ግራ አጋባት።
ግራ አጋባ፣ ግራ አጋባ ነው። ይህ ሁሉ ምን አመጣው?
በቃ ለምን ትሰራለች? ለምን ትሰራለች? ለምን ትሰራለች?
ጥያቄ ለምን ትሰራለች?
አዎ፣ ለምን ትሰራለች?
እና ወደዚህ ውጣ። ለምን ትሰራለች? ምን ማለት ነው?
ለምን ትሰራለች? በቃ ለምን ታድጋለች? ለምን ትሰራለች? በቃ።
ፖለቲከኞች በከንቱ ይደክማሉ። እንዲህ ያለ የመናፍስት አደጋ እንዳለ መረጃው የሌላቸው፣ እንደውም አልፎ ተርፎም በራሱ ጥላ ውስጥ የሚታሰሩ ሰዎች የሚናገሩትና የሚሆነው ነገር የተለየ ነው። ለምን ትሰራለች?
በ15,000 ብር ነው ያስገባንላት። 15,000 ብር።
ይህን ያህል ምን አስፈለገ?
በቃ እቃው እንዳይወጣ ደግሞ ሌላ ጓደኛ ነበርኩኝ፣ ቀረቀርኩላት። ሴት ጓደኛዋ ነበርኩ ደግሞ 15,000 ብር ከፍዬ እቃው እንዳይወጣ።
ምንድን ነው የምትሰራው እሷ?
ትነግዳለች።
የት?
ሱቆች አላት፣ እቃም ታስመጣለች ከውጭ።
ታዲያ ታስመጣ ለሀገር እድገት እኮ ነው።
ለምን ሰው
እሷ ብታድግ ሌላውም ሰው እኮ ያድጋል አብሮ።
ማደግ የለባትም።
ምን ትሁን ታዲያ?
በቃ ፍዝዝ ብላ ቁጭ።
እንዴት እስቲ እንዴት ነው ቁጩ? ቁጩ እንዴት ነው?
በቃ በፊት አንተ ጋር ሳትመጣ በቃ አንተ ጋር ሳትመጣ እንደዚህ ነው። በቃ ቀኑ ሙሉ እንደዚህ።
ቀኑ ሙሉ እንደዚህ?
እንደዚህ ቆርምድ ብላ ትኝት፣ ቆርምድ ብላ ትኝት።
ትኝት።
ትኝት በቃ።
ስንት ሰዓት ሙሉ?
አይ፣ ቀኑ ሙሉ ነው።
አልብሰ ነው የምታስተኛት? እንዴት አድርገህ ነው የምታስተኛት?
አዎ።
አልብሰ ነው የምታስተኛት?
ምንድን ነው ማለበስ?
ብርድ ልብስ ነው? ሶፋ ላይ ነው?
አዎ፣ ጋቢ በሶፋ ላይ ጋቢ ለብሳ ቀኑ ሙሉ ትኝት።
እንዴት እስቲ?
ላሳየህ።
ትራስ አለው?
አዎ አለሁ። በቃ ቆራምደን እናስተኛለን። በቃ።
ቆርመደ በቃ።
ቆርመድ በቃ ትቆራመድ።
ይህንን በምን ሂሳብ እናወጣለታለን? ምን ብለን እናወጣለን? በምን ቋንቋ ነው የምንገልጸው? ይሄ የሚናገርህ እሱ አይደለችም። ምንድነው?
መተት።
ሰይጣን አጋንንት?
አጋንንት ነኝ። አጋንንት።
አጋንንት። አታፍርም አጋንንት ነኝ ስትል?
ምን ያሳፍራል? ምን ያሳፍራል? በቃ ታላክን ገባን። በቃ ቆራምድ ተባል ተቆራመደች። በቃ አንተ ጋር መምጣት ጀምራ ትቷት ነበር። ደግሞ ትንሽ ቀየር ቀየር ስትል አሃ ብለን አስገባንላት።
ለምን?
ቢዎቹ ደግሞ ተጨናነቅን ብለን በቀደም ነገርናት። ቤቷ መተን።
ተጨናነቅን?
አዎ።
ለምን?
ስላሴ አለቻቸው።
አስጨናቂዎቹ ምን አስጨናነቃቸው? አንተን ያስገቡ ምን ያስጨናንቃቸዋል?
በቃ ተጨናነቋ። እቺ ትጎተታለች እዚህ ቅዳሜና እሑድ ደረሰ አልደረሰ ሩጫ ነው። በቃ በናፍቆት ነው የምትመጣው። በቀደም አበሳጭተን ልናስቀራት ነበርኩ ያለፈው ሳምንት ቅዳሜ። በቃ ከአንዱ ጋር አጣልተን ካስተናጋጅ።
ስንት ጊዜ ነው ከገባ?
እኔ ከገባሁ 8 ወሬ፣ 8 ወር።
8 ወር።
8 ወሬ ነው።
በ8 ወር ነው ያስተኛት ወይስ ሌላው ባስተኛው ነው የምታወራው?
አይ መጀመሪያም አስገብተንላታል እኛ እንድተኛ ቁርምድ እንድትል።
ስንት ናችሁ ጠቅላላ?
9።
9 ምን?
9 አጋንንት።
እንዴ በዚህ በሰለጠነው ዘመን አጋንንት ነኝ ትላለህ? ምንድን እኔ እኮ
ሰው አጋንንት ሆኖ የለ እንዴ? ሰው አጋንንት ሆኖ የለም?
እንዴት?
በቃ ታውቀዋለህ። ምን ትጠይቀኛለህ?
አይንን ለምን አገልጥም? ይኸው ህዝቡን እንጂ።
ህዝቡን አያለሁ፣ ችግር የለም። ህዝቡን አያለሁ።
ለምን ታያለህ ህዝቡ?
ምን ያመጣል? አንድ ነው፣ አንድ ነን እኮ አንድ ነን። ግማሹ ያው ግማሹ የገባበት ነው፣ ግማሹ አስገቢ ነው። ችግር የለም፣ መታየት ነው። ምን ችግር አለ?
ምን አልከኝ?
ግማሹ አስገቢ ነው፣ ግማሹ የገባበት ነው፣ ግማሹ አስገቢ ነው።
ስለዚህ
በቃ መታየት ነው። ምን ችግር አለ?
ወደዚህ ሳታይ ወደ
አላይም፣ አላይም።
ለምን?
አልችልማ፣ በቃማ ስለማልችል።
ይህና ለዓይንህ ደንባራ የሆነ ጥፋት ላይ ለምን ታተኩራለህ?
ተላክን ተላክን፣ በቃ ተላክን፣ በቃ አስራችሁ ቁጭ አርጉ፣ የምን መስራት ነው በቃ።
እናሰርካት ወይስ በንግዱ ላይ ምን ምን አደረግ?
በቃ ያው ግን ስንክልክል አድርጎ ቁጭ ማድረግ ምን ማለት ነው እንዴ? ካልተሰራ ኑሮ እንዴት ይገፋል? እቁብ አለ፣ ባንክ ዕዳ አለ፣ የቤት ኪራይ አለ፣ ሆድ አለ፣ ቤንዚን አለ እንዴ?
ደግሞ እንዴ!
12 ቁጥሩ ነው። ከዚህም ከዛም ከዚህም ከዛም እያደረገ ይከፍላል።
እስቲ ቁጠራቸው እስቲ ምን ምን አለ?
ባንክ አለ፣ እቁብ አለ፣ የቤት ኪራይ አለ፣ ነዳጅ አለ፣ ሆድ አለ፣ ማህበራዊ ኑሮ አለ። ኬት አምጥታ ነው የምከፍለው? ትከፍላለች። በቃ ከዛም ከዚህም ብላ ትከፍላለች። ለምን እብድ ብላ ለምን ቤቷ ቁጭ አትልም? ግራ ሲገባት ወይ ለምን ቤቷን አትሸጥም? ቤቷንም እንድሸጥ እንፈልጋለን። ቤቷን ሽጥት አታረግም? ለምንድን ነው የማትሸጠው ቤቷን ከምትጨናነቅ እንዴ? ወይ መኪናዋን ሸጣ በእግሯ ትሂድ። በቃ ምን ትሆናለች?
መኪናዋን ትሽጥ።
አዎ ትሽጥ፣ በእግሯ ትሂድ። በቃ።
ለምን ትሽጥ?
በቃ ትሂድ በእግሯ። ምን ይሰራላታል? እየተጨናነቀች መኪና፣ እየተጨናነቀች ቤት ምን ያደርግላታል?
በቃ ይሄ ነው።
አዎ ትሽጥና ትቀመጥ።
ለምን ተጋለጥክ ታዲያ?
በቃ ስግደት ጀመረች። ስግደት አታውቅም ነበር፣ ነገርን እኮ ጸሎት አታውቅም ነበር። ጸሎት ጀመረች፣ ስግደት ጀመረች። ዛሬ ጭራሽ 9 ሰዓት ተነስታ ጸለየች። ተቃጠል አልቻልም አልቻልም። የአበቤን ሪዝ ታጨሳለች፣ ጣናን ተጋስ ባርካ ታጨሳለች። እንዴት እናርግ? ስግደት ነው፣ ጸሎት ነው፣ መንበርከክ ነው። በቃ።
ስለዚህ አልተመቸህም።
አልተመቸኝም። በቃ እወጣለሁ።
ዋጥና ውጣ ከሰውነት ውስጥ። የት የት ሀገር ነው የምትነግደው?
ሁሉም ጋር ትሄዳለች። ቻይና ትሄዳለች፣ ታይላንድ ትሄዳለች፣ ዱባይ ትሄዳለች፣ እንግሊዝ ሀገር ትሄዳለች። በዛ እግረ መንገዷም አሜሪካ ሄዳ እቃ ታመጣለች።
አሜሪካም ሄዳ ታመጣለች።
ለሱቆቿ።
ይህን ያህል እንዲህ አይነት የሚነግዱ ለሀገር የሚጠቅሙ ሰዎችን የምታጠቃበት መንገድ ምንድን ነው? ምንድን ነው? ለምን?
ታወራለች፣ ያገኘችውን ታወራለች፣ ታወራለች፣ ያገኘችውን ይሄን አገኘው፣ ይሄን አተረፍኩ፣ ኑ ስሩ፣ ኑ እንሂድ ትላለች።
ኑ እንሂድ ትላለች።
ደግሞ እንቀናለን። አዎ ኑ እንሂድ እንስራ፣ ይሄን ያህል ታተርፋላችሁ፣ ኑ እንሂድ፣ ከመቀመጥ ምንም አይገኝም፣ ኑ እንሂድ ትላለች። በቃ ሆቴልም አብረን እንረፍ ሲሏት አብረን እንረፍ። እሷ የዕለቱን ነው በቃ ሆቴል share ያረጓት ይመስላትና ያችን ለማትረፍ አብራ ታርፋለች። ግን እናስገባላታለን በፓንቷ በልብሷ በምኗ ኑሮ ሁሉ ነገር እንዲጨላልምባት።
የሚወራውንና የማይወራውን ነገር ብዙ ይሄኛው ትውልድ አያውቅም። ምን ማውራት እንዳለበት እንኳ አያውቅም። የድሮቹ የቅዱሳንን ነገር በመናገር ጊዜውን ይሸፍኑታል። የዛሬዎቹ ከየዋህነትም ይሁን ከጅልነት ከፍቅርም አይባልም ዝም ብሎ ቤት ጓዳውን ማታ ጎመን በላሁ ይላሉ። ጠዋት በተልባ እንጀራ በላሁ ይላሉ። እንደዚህ ነው። እንደዚህ አይነት በቃ አለ አይደለም ሆዱ ውስጥ የማያድር ምን የሚሉት አለ አባቶቻችን፣ ውሻ ሆድ ውስጥ ምን አያድርም ይባላል። ውሻ ሆድ ውስጥ ቅቤ አያድርም፣ ለአህያ ደግሞ ማር አይጥማትም። እውነት ነው። እኔ ሁሉንም ሞክሬያለሁ። አህያዋ ማር ቀባዋትና ስትፈገፍገው አለች እኮ። እውነቴን እኮ ነው። እስቲ ይሄ እውነት ነው አይደለም ብዬ ነው አፏን አንድ ያበስኳት ማለች። አንድ ጊዜ በቃ ስትል ስትል ይሄ እስኪ ቆስል ድረስ ነበር የምትፈገፍገው። እና እውነት ነው። ስለዚህ የምንናገረውን ነገር እንኳ ለይተን አናቅም። የድሮዎቹ ፍቅረ እግዚአብሔርን፣ የቅዱሳንን ፍቅር፣ የጻድቃንን ትግል አውርተው ወደ ቤታቸው ይገባሉ። ዛሬ ግን እንደዛ አይደለም። ደግሞ እኮ ድሮ የሚጠይቁት እስቲ የእግዚአብሔርን ነገር ንገረኝ ብለው ነው። ዛሬ ማታ ምን በላህ ንገረኝ ነው ብለን ነው የምንጠይቀው። ምን አገኘህ ብለን ነው። ምርቃናው እንዴት ነው ብለን ነው። ጨብሲው በርጫው እንዴት ነበረ? በቃ የእሁድ ሰኞማ በቃ የትላንቷ ቀን ሚስጥር ማውጫ ናት። አንዳንድ ጊዜም ደግሞ በደንብ ጋብዘውን ንግዱ እንዴት ነው፣ ስራ ትርፉ እንዴት ነው፣ ኪሳራው እንዴት ነው ይላል ወዳጅ መስለው። ግን ከበስተጀርባው ያለው ኮተት አደጋ ነው።
እና በጣም የምናገረውንና የምናወራውን ለይተን አላወቅነውም። ስለዚህ በጠላቶቻችን እጅ ውስጥ በቀላሉ እንገባለን። ይሄም ደግሞ ማስተዋላችን ስለተገፈፈ ነው። የማስተዋል ጸጋና በረከት ከውስጣችን ስለራቀ ነው። ስለዚህ በገዛ አንደበትህ መረጃ ጠላትህ ያገኛል። ቢያንስ መንፈሱ ሌላው ላይ ያለው የክፋት መንፈስ ይሰማሃል እና ስለ ቅዱሳን ብትናገር ይደብራል ብሎም የሰውየው ልቦና ስለሚነካ ሊሸሽ ይችላል። ግን አይደለም፣ ዛሬ ወሬያችን ይሄ አይደለም፣ ይሄ አይደለም። ይሄ አሁን ልክ የማህበራዊ ህይወትን ምን እንደሚመስል እንዳወራው አይነት ነው።
ሁሉን እድር የላትም።
ቁጠራ ውስጥ የለም።
እድር የላትም። እቁብ፣ ኪራይ፣ ባንክ፣ ነዳጅ አለ፣ ማህበራዊ ኑሮ አለ።
እቁብ፣ ይሄን ታዲያ ማጨለም አለብህ፣ ሲሆን መስጠት አለብህ እንጂ።
ጨልም ነው የተባለው። 15,000 ተከፈለን። ዝም ብለን እኮ የተቀመጥነው የነበረው ዝም በሉ ተብሎ አሁን ዝም በሉ የተባል ካልክ፣ ግራ አጋባ የተባል ካልክ ተቀሰቀስና።
ግራ አጋባ።
አዎ፣ ግራ ግብት አድርጋት በቃ። በፊት እግዚአብሔርን ታማርር ነበር። እግዚአብሔር እኔን አልፈጠረኝም እንዲህ ምን አደረግኩት ምናምን ትል ነበር።
ግራ አጋባ በቃ።
አዎ፣ አሁን ግን እሷ ያውቃል ያውቃል።
አሁን እኔ እኮ የሚገርመኝ በዚህ ሰውነት ውስጥ እንኳን እናንተ ያላችሁ እኮ ምንም ያለ አይመስልም።
ይሄ ነው እንደገረመ ገና ጢቅነን ያለ ነው።
እንዴ?
መተርተር መተርተር መተርተር። እናቷ ትላታለች እኮ ልጅ አይደለም የወለድኩት ወንፊት ነው ትላታለች።
ማ እናትየዋ?
አዎ፣ እንደ እህቶችሽ ብልጡኝ አታውሪ። አይ የንግድ ብር ትርፍ አይደለም። ስለ አንተ በቃ ሰውን ሁሉ ኑ እኔ እሱ ጋር ሄጄ ይኸው ሰላም ሆንኩኝ ኑ ጭንቀት እንኳን ቀረልኝ በገንዘብ እንኳን ተከፍሎ ማይዳ ነው ኑ ትላለች። እናጨናንቃት ነበር ምን ትሰሪያለሽ?
በፊት።
ራስሽን አጥፊ አጥፊ ምን ታደርጊያለሽ? በቃ
እናትየዋ ምን አለች? እናትየዋ
ልጅ አይደለም የወለድኩት ወንፊት ነው። ዝም በይ እንደ እህቶችሽ ብልጡኝ አታውሪ።
ወንፊት ነው አለች።
አዎ ወንፊት ነው የወለድኩት ትላታለች።
ትላታለች። እውነት ነው።
ታዲያ እያወራች አይደል እንዴ በገዛ እጇ።
ስንት ናችሁ?
9።
ዘጠኛችሁ ማፍለውጡ። ሰው ገንዘብ ከፍሎ ሰይጣንን አድክምልኝ፣ አፍዝልኝ፣ አጥቃልኝ ብሎ ሲላክ አስቡት። ሸፍለ ቶል ቶል በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ወደ ሲኦል እንገባለን።
ቅዱስ ሚካኤል ስም፣ ቅዱስ ገብርኤል ስም ወደ ሲኦል እንገባለን።
ቶሎ ሰባት ነው። እግዚአብሔር ይገስጽ። ይኸውልሽ
እግዚአብሔር ይስጥልኝ።
ደግሞ የሚገርም ነው ይሄኛው።
አዎ አዎ።
አንቺም ደግሞ ዝም ብለሽ ነው የምታወሪው።
አዎ አወራለሁ። ኑ እንሂድ ስሩ ምናምን እላለሁ። በቃ ክፋት አይመስለኝም። ስሩ እንሂድ እላቸዋለሁ። እንዲቻገረን ምናምን ካሉኝ ኑ እንሂድ፣ ይሄን ያህል እናገኛለን፣ ኑ እንስራ እላለሁ።
እንስራ ነው የምትያቸው። እነሱ ዞር ብለው ደግሞ
ክፋት አልመሰለኝም። እናቴ ግን ሁሌ ትቆጣኛለች። አታውሪ፣ ለምን ትነግሪያቸዋለሽ? በቃ የራስሽን ስራ ስሪ፣ አያስፈልግም፣ ሰው ክፉ ነው፣ ተጠንቀቂ፣ ሴት አታብዢ ትለኛለች።
አንቺ ግን
በቃ ኋላ ቀርነት ይመስለኛል። ሰው ትጠራጠራለች ደግሞ ምናምን። ትንሽ እዚህ ከመጣው ግንዛቤ ያገኘው እንጂ ሰው በቃ ኋላ ቀርነት ሰው ትጠራጠራለች ወይ ስቅባታለሁ።
አንቺ ዘመናዊ መሆንሽ ነው።
አዎ እኔ ዘመናዊ መሆኔ ነው እና መተት ምናምን አይሰራም ብዬ ነበር ማስበው።
እንደው በቃ ምንም መተት አይሰራም ምናምን ብለሽ ነው የምትገምጪው።
ዝም ብላ ነው ራሷ በገዛ እጇ ስራዋን ትታ ቡኩን ስለሆነች የባከነችውን እኔን ታስጠነቅቀኛለች እላለሁ። እሷ ንግድ ነበራት፣ በፊት ንግድ ነበራት።
ንግድ ነበራት።
አዎ ንግድ ቤቷን ሸጠች፣ ቤቷን ሸጠች እና በትንትን ሲልባት እንዲያርገዊ ነው እንዲያርገዊ ነው ተጠንቀቂ፣ ሰው አታብዢ፣ ሴት አታብዢ ምናምን ትለኛለች። ግን በቃ አልሰማትም ነበር።
በቃ የዘመናዊነት መለኪያ ያርገሽዋል አንቺ።
ሁላችንም እንስቅባታለን ስትመክረን ሁላችንም እንስቃለን።
የሚገርም ነው። ታዲያ ውጤቱ እኮ ይሁን።
አዎ አሁንም አውቀዋለሁ። አሁን አውቄዋለሁ አባ።
በይ በርቺ በርቺ። አንተ አትበቃምና ወደ ታየኛለህ ዝም ብለህ።
አቤት። ምን ነው?
ምን
ምን ነው?
እንዴት ምን ነው? እዚህ ምን ነው ይባላል?
እና አይባልም እንዴ ታዲያ? አይባልም ምን ነው እና እንዴ ምን አደረግን አሁን?
እንዴ?
ምን አረግን አሁን?
አየውሃ ዝም ብሎ ቁጭ ብለህ
ኦይ ቁጭ ካልን እኮ ቆይተናል ቆይተናል።
ለምንድን ነው ቁጭ ብለህ የምታየው?
ትዕዛዝ እየተሰጠን ቆዩ፣ ተቀጥቀጡ፣ ሲበቃችሁ ራሳችሁ ውጡ እየተባልን ነው እኮ።
ምን? እና ታዲያ?
ሰልችቶናል። ምን እንወዳለን?
እና ለቀህ መሄድ ነዋ።
እየቆጨን ነው መልቀቁ፣ እየቆጨን ነው። እኔ ቡዳ ነኝ እኮ እባክህ ተወኝ።
ምን ቡዳ ዛር ወይስ ቡዳ አጋንንት?
ቡዳ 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 አጋንንት፣ ቡዳ አጋንንት በልጅነቷ የገባን በጸጉሯ።
በጸጉሯ።
በጸጉሯ የገባን።
ታዲያ ሁሉ ዘመን ስትቀጠቀጥ አብረህ እንዴት ነው ነገሩ?
አዎ፣ አንድ ቀን ትሳሳታለች እያልን ነበር። አንድ ቀን ትረታለች እያልን ነበር። ጭራሽ እየበረታች ሄደች። ሌሊት መሮጥ ፍርሃት የለ። ድሮ ትፈራ ነበር፣ እናስፈራት ነበር። አሁን ፍርሃት የለ። ሌሊት መውጣት መውጣት፣ ኪዳን ኪዳን ነው፣ ቅዳሴ ነው በቃ።
እና ታዲያ ተመቸህ?
ምንም አልተመቸኝም እኮ፣ አልተመቸኝም።
አንተ ጠቋር።
አቤት።
ምንድን ነው አንተ ጠቋር እንደው ከሌሎቹ መንፈሶች የምትለየው?
እንዴ፣ ሸኝቼ ሸኝቼ ከኋላ ቀረ። አውራ ነኛ፣ አውራ ነኝ እኮ እኔ።
አንተ?
እኔ።
ና ጠቋር፣ ያ ጥቁርህና ስንት ዓመት ነው?
ብዙ ነኝ፣ ብዙ አመቴ ነው።
ታጓራታለህ?
ምንም ነገር፣ እሷ የማርያም ልጅ ነች። ማርያምን ስለምጠራ ፈራታለሁ።
ለምን ያስካት ታዲያ?
በቃ መውጫ ቀዳዳ አተን ነው እንጂ አስጨነቀችን። በጸሎት ቤተ ክርስቲያን ትዞራለች።
በል ተዘጋጅ አንተም።
የማርያም ልጅ አንፈልግም።
ተንበርከክ እ ተንበርከክ።
የዛሮች አለቃ ተዋረደ።
ማ?
እኔ ጠቋር፣ የዛሮች አለቃ ሻንቆ ጠቋር፣ የዛሮች አለቃ፣ የዛሮች አለቃ።
ለምን አለቃ ትሆናለህ አንተ?
እንዴ አለቃቸው ነኝ፣ አለቃቸው ነኝ።
እንዴት?
እኔ እንዴ አለቃቸው ነኝ። ማንም ከኔ ጋር እኩል የሚሆን የለም እኮ።
እንዴት?
ሁሉንም እበልጣቸዋለሁ። በእኔ ስር ናቸው።
ጠቋር።
አዛቸዋለሁ። የሚያደርጉትን ሁሉ የሚሰሩትን እልካለሁ፣ አሰራለሁ። ምን ምን አድርጌዋለሁ መሰለ ይሄን ልጅ እንዳያድግለት አደረግኩት። ልጅ እንዳያድግለት አደረግኩት።
ልጅም እንዳያድግለት ማለት ነው።
ያለውን ብትንትንትንትን አደረኩና ሁለት ቦታ ነበረው፣ እሱንም እልም አሸጥኩት ባዶውን። ስራ ሲገባ ከዛ ማስወጣውና አሁን 7 ዓመቱ ስራ ከፈታ።
እሺ።
7 ዓመቱ ያው ይንከራተታላ በየጸበሉ።
ለምን?
በቃ ስራችን ነው። ለምን እሱ እኛ እኮ ከቅድመ አያት ምናምን መተን እሱ ለምንድን ነው የማያከብረው? እኛን ለምን አያከብርም? እኛ ለምን እሱ እዚህ እኛ እንትን ይላል እንዴ? እኛ ተከብረን ተከብረን የመጣን እዚህ ጋር እሱ ያዋርደናል፣ እዚህ ያዋርደናል።
ማለት?
ኧረ ስንቱን ልንገርህ ምን ያላደረግነው አለ።
ከቤተሰብ ላይ ሆነ ይሄን ያህል መሽከርከር አለብኝ?
እንዴ፣ ከላይ ጀምሬ የመጣው።
እሱ እኮ አልገበረህም፣ አልፈለገ ቡና አላፈላ።
እኔ ፈለኳ ወይ ቡና 20 ዓመት ከቤቱ ቡና ከተፈላ 20 ዓመቱ ትዳር ከጀመረ ጀምሮ ቡና የሚባል የለም። በቃ አለቀ። በቃ ያው እና እኛ ምን እናድርገው ታዲያ? እኛ ያገኘውን ቅርጭም።
ክርስቲያን ነኝ ትላለህ አንተ ጠቋር። ለምንድን ነው ክርስቲያን ነኝ የምትለው?
ከቤተሰቡ ጀምሮ እንደውም ዳዊት ደጋሚ፣ የሚገርምህ እኮ ዳዊት ደጋሚ ቤተሰብ ነበር እኮ።
እና ደጋሚ ነኝ ትላለህ?
እኔ?
ትደግማለህ?
እንዴ ታዲያ
ለምን ትመሳሰላለህ?
እንዴ እንደዛ ካልሆንክ ታዲያ እንዴት ትኖራለህ? እንዴት ትኖራለህ? እንደዛ ካልሆንክ እንደዛ ነው መኖር ያለብህ። እንደዛ ካልተመሳሰልክ እንዴት መኖር ትችላለህ? መምሰል ነው። ለምሳሌ ከነሱ ቤት ኧረ እንዴት አድርጌ ስሙን ልጥራው? ተው፣ ያ ገብርኤል የሚባል ከነሱ ቤት ልዩ ነው፣ ልዩ ነው። እኔ በዛን ቀን ገብርኤል ሁኜ ነው የምመጣው። ታዲያ ተመሳስዬ።
አሃ፣ ተመሳስለህ።
ተመሳስዬ እንዴ እንደዛ ካልሆንክ ማን ይቀርብሃል? ተመሳስለን መቅረብ ያለብህ እንጂ አንተ ጠቋር ነኝ ብትል ማን ይቀርባል? ሁሉም ይሸሻል እኮ። ስለዚህ ተመሳስለን መግባት ያለብህ፣ መኖር ያለብህ። ተመሳስለህ ትገባለህ፣ ያለውን ሁሉ ታደርጋለህ። አመት ባል ታስደግሳለህ። በአመት ባል እንዴ የተለያዩ እንትኖችን እየጠራህ ነው እንጂ ታዲያ እኔ ጠቋር ነኝ ብል ማን ይጠጋኛል? እኔን ሁሉም ይሸሸኛል እኮ።
እሺ።
ስለዚህ ተመሳስለ መኖር ነው። ተመሳስዬ እየኖርክ እየኖርክ ወደዛ ደግሞ አንዱን ትንሽ የሆነ ነገር ሳደርግ የሆነ ነገር ልመና ይመጣል። ኧረ በዚህ ቀን እናደርግልሃለን፣ በዚህ በዚህ ቀን እንዲህ እንዲህ ይደረግልሃል ምናምን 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 ይባላል። እለመናለሁ፣ ምን እላለሁ። እስከዛ እኔ ጸጥ ብዬ እጠብቃለሁ።
በልተህ አሁን በጥነት አጋንንት ነህ ወይስ ሰይጣን?
ሰይጣን ነኝ። አይነ ወዩ ጠቋር ተዋረድኩ። በቃ።
ስንት ልጆች ይገላል?
ሶስት ሶስት።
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 እንዴት አድርገን የምትገላቸው?
እንዴ በሚወለዱበት ሰዓት በቃ አይወለዱማ። በሚወለዱበት ሰዓት አይወለዱም። ቀኑ ይደርሳል፣ ሆስፒታል ይገባል፣ ሊወለድ አይወጡም፣ አይወጡም። በቃ።
ምን ይሆናል?
እንዴ በቃ በዛው ነው። በቃ ስኳር ላለው በቃ ኦፕሬሽን ማድረግ አይቻልም ይባላል። በቃ በተለያየ መልኩ ይወጣል። እሷ ተረፈች። በቃ።
ማ?
ባለቤቱ ነቻ።
ልክ ሊወለዱ ሲሉ ነው ስኳሩ የምታመጣው?
በቃ በወሊድ ሰዓት ብቻ ነው። በወሊድ ሰዓት።
ሌላ ጋር ስኳር የለም።
የለም የለም።
ለምን ይህን ዘዴ ትጠቀማለህ?
እንዴ እንዲህ ካላደረግህ ታዲያ እሱ ለምን አይታዘዝም? ለምን አይታዘዝም እሱ?
ምን ይታዘዝልህ?
እንዴ እኔ የለመድኩትን ነገር ለምን አያደርግም እሱ?
ምንድን ነው የለመድከው?
እንዴ እኔ ከድሮ ጀምሮ እየተገበርኩ እየተገበርኩ መጣሁ። ቡና እንኳን ከለከለን እኮ እንዴት ነው እንዴ? እንዴት ምን እናድርግ? ቡና እንኳን ከለከለን።
አሁን ይፈላል። እ? ስማ ይፈላሉ። ያው
የማይሆን ነገር ለምን ታወራለህ? የማይሆን ነገር ለምን ታወራለህ?
በል ተዘጋጃ። እሺ ቶሎ በል በል አፍለውጣ አንተ ነቃ በልኝ። አንተ ምንድን ነው?
ቡዳ ቡዳ።
ቡዳ።
አዎ።
ስንት ዓመት ነው ከያዝከው?
ከልጅነቱ።
ከልጅነቱ።
አዎ።
ምን አረከው?
ያው ሰውነቱን እያከሰልኩ የሚሰራውን እያባከንኩ ያው ባዶ አድርጌዋለሁ።
ምንድን ነው የሚሰራው?
ስራም ቢሰራ ቢያገኝም ልጆቹ ጋርም አነጣጥዬ ለብቻው አድርጌዋለሁ።
አረከው በቃ።
አዎ።
በታተንከው።
በታተንኩ። አዎ።
እሺ አፍለውጣ አፍለውጣ።
ራሴን ሆኛለሁ።
እንዴ ወዴት ሄደ?
እኔ እንጃ አባ እንደዚህ።
ተነሻ ተነሻ። አንቺ ከሆንሽ በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም ወደ ሲኦል እንገባለን። ቶሎ ሰባት ጮ ነው ሄዳ። እንዴት አይደለም እዚህ ለመንበርከክ ነው እኮ የመጣኸው። አይ ጠቋር፣ አይ ጠቋር፣ በርታ።
አሰቃየኝ።
አሰቃየኸው እንጂ ምን ደግሞ አሰቃየኝማ አይባልም። አሰቃየሁት ነው። በርታ።